Cost of discipleship በሚል ሀሳብ ትንሽ ነገር ብንከፋፈል ብዬ አስባለሁ። የደቀ መዝሙርነት የሚያስከፍለው ዋጋ ወይም የሚጠይቀው ዋጋ በሚል በጣም አጠር ባለ መልኩ ከሉቃስ ወንጌል ምዕራፍ 14 ከቁጥር 25 እስከ 35 ያለውን አብረን አንብበን ከዛ አጭር ጸሎት አድርገን ብንከፋፈል ብዬ አስባለሁ። ደህና ናችሁ አይደለ? እግዚአብሔር ይመስገን። ቆመን ብናነበው ምን ይመስላችኋል? እሺ፣ ቆመን ብናነበው ከዛ ምናልባት መንጠራራት የፈለገ ሰው ደግሞ ካለ ድንገት ማለት ነው። እሺ፣ ስለዚህ ቆመን ምንችል ሰዎች ብቻ ማለት ነው ይሄንን ክፍል እናነባለን። ሉቃስ ምዕራፍ 14 ከቁጥር 25 እስከ 35 እንደዚህ ይላል። ብዙም ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱና እናቱን፣ ሚስትና ልጆቹን፣ ወንድሞችና እህቶቹን የራሱንም ሕይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰረት ሊደመድመው ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድም አቃተው ብለው ሊዘባበቱበት ይጀምራሉ። ወይም ሌላው ንጉሥ በጦርነት ሊጋጠም የሚሄድ ከ2 እልፍ ጋር የሚመጣበትን በ1 እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል? ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ ይላል። እግዚአብሔር እንዲያስተምረን አጭር ጸሎት አድርገን እንቀመጣለን። ጌታ ሆይ እናመሰግንሃለን። ስለዚህ ጊዜ ተመስገን። ቃልህን ገልጠናል። ከቃልህ እንድትናገረን እንለምንሃለን። መልካሙ የሆነው መንፈስ በመካከላችን ይመላለስ። አስተምረን ጌታ ሆይ፣ አንተን መከተል ማለት ምን ማለት እንደሆነ እንድታስተምረን እንለምንሃለን። በእያንዳንዱ ቀን አንተን መምሰልን እግዚአብሔር የዘላለም አምላክ ሆይ እንደምታስተምረን ተስፋ አድርገን አሁንም በፊትህ ነን ያለነውና እግዚአብሔር የዘላለም አምላክ ሆይ በዚህ ቃልህ ተናገረን። ደስ የሚያሰኘውን ነገርህን በመካከላችን አድርግ። ስለ ሁሉ ነገር ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ይሄንን ቃል share ሳደርግ የተለያየ ቦታ አካፍየው አውቃለሁና አንድ ታሪክ ማልረሳው ታሪክ አለ mind ኤ ውስጥ፣ እውነተኛ ታሪክ እና happen ያደረገ ማለት ነው። እና ምንድን ነው፣ ባህር ዳር ተማሪ በነበርኩበት፣ እኔ ባህር ዳር ዩኒቨርሲቲ ነው የተማርኩት። ባህር ዳር ዩኒቨርሲቲ ተማሪ በነበርኩበት ጊዜ ጊዜው የፈተና ሰሞን ነው እና የፈተና ሰሞን ሙሉ ቀን አጥንተን ወደ ማታ ላይ እራት ከበላን በኋላ ደግሞ ማታ ደግሞ space ሄዶ ማጥናት የሚባል ነገር አለ እና ማታም ደግሞ ስለምናጠና እስቲ ትንሽ አየር እንቀበል፣ እስቲ ትንሽ አየር እንውሰድ ብለን ከግቢ walk እናደርጋለን። እንደምታውቁት ባህር ዳር በጣም ለ walk የሚመች ከተማ ነው። ማታውቋት ካላችሁ እንዴት የምታስቀና ከተማ መሰለቻችሁ። በተለይ ትንሽ አይን ያዝ ሲያደርግና ጥላ በረድ ሲል በጣም በጣም የምትመች ከተማ ናት እና እሱ ላይ walk ማድረግ ከአንድ ጓደኛዬ ጋር ጀምረናል። አንድ ምሽት ማለት ነው። እና ቀኑን ደክሞናል፣ ራት በልተናል። ለማታ ደግሞ የግድ ማጥናት ስላለብን ከቻልን ደግሞ I think ሻይ ወይ ቡና ምናምንም ጠጥተን ልንመለስ ነው አወጣጣችን ማለት ነው። እና በሱ አይነት ሁኔታ ነው ይኸው የምነግራችሁ ነገር happen ያደረገው። እና እንደለመድነው ነው፣ ማታ ማታ ትንሽ walk እናደርጋለን እና walk ለማድረግ ወጥተን ትንሽ እየሄድን እንዳለ ከፊት ለፊታችን በጣም ብዙ ህዝብ፣ ህዝብ በሚባል አይነት መልኩ ማለት ነው፣ ከፊት ለፊታችን ወደኛ ሲሮጥ አየን። እና አያስችላችሁም ዝም ብሎ ማየት ማለት ነው። ቆሞ ያ ሁሉ ሰው እና seriously ነው ደግሞ ሰው የሚሮጠው ማለት ነው። እንደ ዱብ ዱብ አይደለም ማለት ነው። የሆነ የሚያመልጠው ነገር እንዳለ ዝም ብሎ ይሰማል ማለት ፊቱን ስታዩት። እና አባይነህ ይባላል አጠገቤ የነበረው ልጅና አቢ ምንድን ነው ስለው አይ I think እየሮጥን ብናየው ይሻላል አይነት ምናምን አለ። እና እየሮጥን ብናየው ነው የሚሻለው እውነትም ማለት ነው። ቆማችሁ አታዩማ ማለት። ከዛ ፊታችንን አዙረን ዱብ ዱብ ማለት እና ከኋላ ያለው ሰው እየመጣ እንትን ሲል ምንድን ነው ሲባል ለካ አንድ ለሆቴል የተገዛ በሬ ደንብሯል እና እሱ ነው የሚያሯሩጠው። ከሁሉ በላይ እኔ ማረሳው ሳይክል በጣም ይነዳል እዛ ከተማ እና አንድ ልጅ ከፊት ለፊታችን ሳይክል እንዲህ ሳይክል እየነዳ ሄዶ ማለት ነው። ሰው ሲሮጥ ሲያየው ከሳይክሉ ላይ ወርዶ ሳይክሉን እየገፋ አብሮን መሮጥ ጀመረ። እኛ information ጠይቀናል። ምንድን ነው ግን የሚያሯሩጠን ብለን ማለት ነው። እና በሬ ደንብሮ ነው፣ አይ ማምለጥ ነው የሚሻለው ብለን ነው የሮጥነው። እና ትንሽ እንደሮጥን ከኋላ ወሬ ነገር ሰማን። ይሄም ልጅ አብሮን ይሮጣል። የሚያስቀው ነገር ሳይክሉ ላይ ወጥቶ አይደለም የሄደው፣ ሳይክሉን አዙሮ ሳይክል እየገፋ ነው አብሮን እየሮጠ ያለው። እና ከኋላ አንድ ወሬ ሰማን። ምንድን ነው ይሄ የቴክስታይል መስመር የሚባል አንድ መስመር ማለት ነው፣ አንድ ጎዳና በሱ ሄደ በሱ ሄደ ምናምን ሲባል ኧረ እባክህ ሄደ እሺ ምናምን እያልን እያለከለክን እያለ ልጁ አንድ ጥያቄ ጠየቀ። It's a very genuine ጥያቄ። ለምንድን ነው ግን የሮጥነው ብሎ ማለት ነው። ይህንን incident ሳነብ የሉቃስን አዘጋገብ ሳይ ጌታ ኢየሱስ ጋር በጣም ብዙ ሕዝብ አብሮት አለ ይለናል እና እየተጓዘ ነው። በነገራችን ላይ የሉቃስ አጻጻፍን ስትመለከቱት ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ለምን እንደመጣ እና ለምን ወንጌልን እንደሚሰብክ ይናገራል። እኔ ለድሆች ወንጌልን ልሰብክ ነው የመጣሁት፣ የተጨቆኑትን ልፈታ ነው፣ የታሰሩትን ልፈታ ነው ምናምን ካለ በኋላ ከዛ ከምዕራፍ 4 እስከ 9 ድረስ መፍታት ማለት ምን ማለት እንደሆነ ያሳያችኋል። ከምዕራፍ 9 ጀምሮ እስከ መጨረሻው የሉቃስ መጽሐፍ ድረስ፣ የመጨረሻው chapter ድረስ ግን የጉዞ መጽሐፍ ነው። ጌታ ኢየሱስ ክርስቶስ እየተጓዘ ነው ያለው። ጌታ ኢየሱስ ክርስቶስ እየተጓዘ ነው ያለው። የሚጓዘው ደግሞ ወደ መስቀሉ ነው። Okay፣ ወደ መስቀሉ ነው። በሌላ አባባል ሉቃስ እያለን ያለው ይሄን ሁሉ የተላከበትን mission የሚፈጽመው ምን ላይ ነው ማለት ነው? መስቀሉ ላይ ነው። እና የመስቀሉን ጉዞ እየሄደ እያለ አሁንም ቅድም ብዙ ሕዝብ እኛ ጋር ሲሮጥ እንዳየነው ጌታ ኢየሱስ ክርስቶስም ጋር በጣም ብዙ ሕዝብ አብሮት ተከትሎት እየሄደ ነው። አብሮት ተከትሎት እየሄደ ያለውን ሕዝብ ያቆምና እንዲህ ብሎ ተናገራቸው የሚለውን ነው ቅድም ያነበብኩት። Okay፣ እና የተናገራቸው ነገር weird ነው የሚመስላችሁ። አብሮ እየሄደ ያለ ሰው መምህር ነው። ይሄ ሰው እንግዲህ ጌታ ኢየሱስ መምህር ነው እና መምህር ተማሪ ሲበዛለት ደስ የሚያሰኝ ነገር ነው አይደል? ተከታይ ሲበዛለት ማለት ነው። አሁን leader ብትሆኑ ተከታይ ሲበዛላችሁ በጣም ነው ደስ የሚላችሁ። አሁን ቅድም እንኳን እኔ ስናገር 50,000 ተማሪዎች አሉ ማለት ምን ማለት ነው? እየተከተሉን ያሉ እኮ 50,000 ተማሪዎች አሉ፣ disciple እያደረግናቸው ያሉ ምናምን ብለን somehow የቁጥር ነገር ደስ ይለናል እና ሰው ሲከተለው ሰው ደስ ይለዋል። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ አቁሞ እዛ ጉዞ መካከል እየተናገራቸው ያለው ምንድን ነው? ካልጨረሳችሁ አትከተሉኝ ነው። ሰምታችሁኛል? አንድ ሰው ግንብ መስራት ቢጀምርና መደምደም ቢያቅተው ምን ይሉበታል? ይዘባበቱበታል። አንድ ንጉሥ 20,000 ሰራዊት ይዘውበት ሲመጡ እሱ ደግሞ 10,000 ብቻ ካለው ምን ያደርጋል? ይለምናል፣ ልገዛልህ እባክህ ብሎ እንጂ ወደ ጦርነት አይገባም። ስለዚህ የምትሄዱበትን መንገድ አውቃችሁ ነው ልትከተሉ የሚገባው ነው የጌታ ኢየሱስ እንትን። Okay። እና እኔ ብሆን ኖሮ በቃ ተከተሉኝ፣ ሲገባችሁ ይገባችኋል ነበረ ምለው። ጌታ ኢየሱስ ክርስቶስ አቁሟቸው የደቀ መዝሙርነት መንገድ፣ እኔን የመከተል መንገድ፣ አሁን የጀመርነው መንገድ ቆም ተብሎ ሁለት ጥያቄዎች የግድ መጠየቅ አለበት ይላቸዋል። እነዚህን ሁለት ጥያቄዎች ነው ዛሬ በጣም አጠር ባለ መልኩ ከእናንተ ጋር ብንከፋፈል ብዬ የማስበው።
ምክንያቱም እዚህ ውስጥ ያለን ሰዎች አምናለሁ ጉዞ የጀመርን ሰዎች ነን። እዚህ ውስጥ ያለን ሰዎች አምናለሁ ጌታ ኢየሱስ ክርስቶስን okay እየተከተልን ያለን ሰዎች ነን። ደቀ መዝሙር ነን፣ ደቀ መዛሙርት ነን። እና ደቀ መዛሙርት ሁል ጊዜ እነዚህን ሁለት ጥያቄዎች መጠየቅ አለባቸው ብዬ አስባለሁ። እና እነዚህ ነገሮች በጣም important ናቸው ብዬ አስባለሁ። በነገራችን ላይ አሁን ዛሬ ማካፍላችሁ ነገር በጣም sophisticated የሆኑ ጥያቄዎች አይደለም የምጠይቃችሁ። እንደውም እነዚህ elementary ናቸው። መጀመሪያ ስንማር እንትን ያልናቸው ነገሮች ናቸው የሚመስሉት ማለት ነው። በነገራችን ላይ ግን elementary ቀላል፣ ከዛ advanced ሲሆን complex የሚሆነው እንደ mechanical engineering ትምህርት ላይ ነው እንጂ ክርስትና ላይ እንደሱ አይደለም። የሚገርመው እኔ እየገባኝ የመጣው elementary የምንላቸው ነገሮች ናቸው and yet advanced። አንድ ሰው አለ፣ ምን ይላል? "No matter how far you go, you should come back to the basics" ይላል። ምንም ያክል እየሄድክ እየሄድክ በቃ በጣም እያወቅክ ምናምን ቢሆንም ግን basics የሚባሉ ጥያቄዎችን ሁሌ ምን ማለት አለብህ ማለት ነው፣ መጠየቅ አለብህ ማለት ነው። ስለዚህ እነዚህ ሁለት ጥያቄዎች በጣም basics ይመስላሉ፣ and yet ሁሌ ግን መጠየቅ ያለብን ነገሮች ናቸው። ሁል ጊዜ ራሳችንን check ልናደርግባቸው የሚገቡ ነገሮች ናቸው ብዬ አስባለሁ። እነዚህ ሁለት ጥያቄዎች የፍቅር ጥያቄና የሞት ጥያቄ ናቸው። እንዲህ ነው rephrase ያደረግኳቸው። ጌታ ኢየሱስ የጠየቃቸው የፍቅር ጥያቄና የሞት ጥያቄ ነው። እንደኔ መጽሐፍ ቅዱስ ምናምን የምታስተምሩ ከሆነ፣ መጽሐፍ ቅዱስ ብቻ ሳይሆን ሌላም ትምህርት፣ እኔ አስተማሪ ነበርኩኝ በነገራችን ላይ፣ እና የሰው attention በጣም ስግብግብ ነው የምትሆኑት። ስለዚህ ልጠይቃችሁ፣ የምን ጥያቄ ነው ያልኩት? ስንት ጥያቄ ነው? ሁለት ጥያቄ ነው። የምንና የምን አልኩኝ? የፍቅር ጥያቄና ከዛስ የሞት ጥያቄ። እነዚህ ሁለት ጥያቄዎች በጣም ወሳኝ ናቸው። ጌታ ኢየሱስ አቁሟቸው የምትከተሉኝ ከሆናችሁ እነዚህን መመለስ አለባችሁ ይላቸዋል። የመጀመሪያው ቁጥር 27 እንደዚህ ይላል፣ ማንም ወደ እኔ የሚመጣ ቢኖር አባትና እናቱን፣ ሚስትና ልጆቹን፣ ወንድሞቹንና እህቶቹን፣ የራሱንም ሕይወት እንኳን ሳይቀር ምን ባይጠላ ምኔ ሊሆን አይችልም፣ ደቀ መዝሙሬ ሊሆን አይችልም ይላል። What does it really mean? መጥላት አለባችሁ እያለ ነው? አይደለም። Contrast ነው። Okay፣ እነዚህ አሁን የተዘረዘሩት ነገሮች በጣም የሚወደዱ ነገሮች ናቸው። ከነዚህ በላይ ካልወደዳችሁኝ ግን ደቀ መዝሙሬ ልትሆኑ አትችሉም ነው እያለ ያለ። እነዚህን ነገሮች ጥሏቸው ማለት ነው አይደለም። በሌላ ቦታ መጽሐፍ ቅዱስ የሚያስተምረን ሰው ባል ሚስቱን መውደድ እንዳለበት፣ ልጆቹን መውደድ እንዳለበት አይደለ? እናት አባቱን ማክበር እንዳለበት ይህን ይናገራል። በሌላ ቋንቋ ምን ማለት ነው? ከዚህ በላይ ካልወደዳችሁኝ ደቀ መዝሙሬ ልትሆኑ አትችሉም ነው። በነገራችን ላይ እነዚህ ብቻ ሳይሆኑ በአሁኑ ዘመን በጣም ልባችን ውስጥ የመጀመሪያ ስፍራ መሆን የሚፈልጉ ብዙ ነገሮች አሉ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እስከ 16 ሄዳችሁ ልታነቡት ትችላላችሁ። እዛ ቦታ ላይ በመጨረሻው ዘመን ግን አስጨናቂ ቀን እንደሚመጣ ይሄንን እወቅ ይላል ጳውሎስ። ምንድን ነው አስጨናቂ ያደረገው ሲባል የሰው priority ስለሚገለባበጥ ነው። በነገራችን ላይ ምን ይሆናል? ሰዎች ራሳቸውን ወዳድ ይሆናሉ። ከዛስ ገንዘብ ወዳድ ይሆናሉ። ከዛስ ከእግዚአብሔር ይልቅ ተድላን ወዳድ ይሆናሉ ይላል። እነዚህ ነገሮች አሁን የእኛም ፈተናዎች ናቸው ብዬ አምናለሁ። የምንወዳቸው ነገሮች ናቸው። በጣም selfishness ያለበት ዘመን ውስጥ ነን ያለነው አይመስላችሁም? እኔ ብቻ፣ እኔ ለእኔ፣ ከራሴ ወደ ራሴ፣ በቃ center እኔ ነኝ የሚል አመለካከት በጣም ብዙ እናያለን። በነገራችን ላይ ይሄ ውጪ ብቻ አይደለም፣ እኛም ጋር ማለት ነው። እኛም ጋር ቤተሰብ ውስጥ ራሱ ማለት ነው። ቤተሰብ ውስጥ ከባልና ከሚስት ጋር ከልጆችም ጋር እኔ የሚል ማለት ነው። በጣም ራስ ወዳድ የሆነ ነገር ትመለከታላችሁ። በጣም prominent ሆኖ ማለት ነው። ራስ ብቻ ማለት ነው። እኔ ብቻ፣ ለእኔ ብቻ፣ ከእኔ ብቻ ማለት ነው።
የአሁኑ ዘመን መገለጫ ይሄ ነው በነገራችን ላይ። እና ይሄ ደግሞ በጣም celebrate ይደረጋል። ሁሉ እንትን የሚደረግ አይደለም፣ የሚኮነን አይደለም ራሱ ማለት ነው። በጣም የሚኮነን ነገር አይደለም። ይሄ በጣም እንትን ያደረገ ልባችንን ከመያዙ የተነሳ የሚኮነን ሳይሆን appreciate የሚደረግ ሁሉ ይሆናል አንዳንድ ጊዜ። የመጀመሪያው። ሁለተኛው ሰዎች ገንዘብ ወዳድ ይሆናሉ። ገንዘብ ወዳድ ይሆናሉ። ምን ማለት ነው? በቃ ከመጀመሪያ እስከ መጨረሻ ገንዘብ ብቻ ማለት ነው። አንዳንድ ሰዎች አይታችኋል። ሲያያችሁ ራሱ በገንዘባችሁ ልክ ነው የሚያዩአችሁ ማለት ነው። ግልጽ ነው ያልኩት። ይሄ ቤተ ክርስቲያን ውስጥም አለ በነገራችን ላይ መነጽሩ ራሱ ገንዘብ ነው ማለት ነው። ምን ያክል ነው ያለው ነው ማለት ረጅም ነኝ፣ ቀጭን ነኝ፣ ወፍራም ነኝ ምናምን አይሰራም። ምን ያክል ነው? ፓስተር ምን አልክ? እሺ okay፣ እሱኛው በቃ ራሱ focus የሚያደርገው ምን ነው? ገንዘብ ነው። በነገራችን ላይ አሁን ያለንበት ዘመን የካፒታሊስት በጣም drive የሚያደርገው ነው አይደለ? እንደ society ስትኖሩበት it's fine፣ ልትኖሩ ትችላላችሁ። ግን አንዳንድ ጊዜ ቤተ ክርስቲያን ውስጥ እና ያለንበት community ውስጥ infiltrate አድርጎ እንዳይገባ በጣም ጥንቃቄ ያስፈልጋል። ገብቷችኋል? እሱ ራሱ እንትን እንዳያደርገው ማለት ነው። እሱ ራሱ driving factor እንዳይሆን ማለት ነው። እውነቱን ልንገራችሁ አይደለ? አንዳንድ ጊዜ ቤተ ክርስቲያን ራሱ እኮ driving factor ሯ ገንዘብ ይሆናል። እናንተም ጋር ይመጡላችሁ የለ እንዴ? ገንዘብ ዋና አምልኳቸው ገንዘብ የሆኑ ሰዎች እኮ እናንተም እየጋበዛችኋቸው ይመጣሉ አይደለ? ዋና ነገራቸው ነው ገንዘብ ማለት ነው። ሰውን በኪሱ ነው የሚያውቁት። Okay፣ ሰውን በኪሱ ነው የሚያውቁት። ስለዚህ center የሚሆነው ምን ይሆናል? ገንዘብ ይሆናል። ካለህ ገዝተህ ትጠቀማለህ ማለት ነው። በነገራችን ላይ consumerism ማለት ይሄኛው እኮ ነው ማለት ነው። ስለዚህ consumer driven ነን። ፍቀዱልኝ ማለት አሁን እየፈቀዳችሁልኝ ነው ልናገራችሁ ትንሽ። የእኛን ሀገር ክርስትና badly influence የምታደርጉት እናንተ እንደሆናችሁ ታውቃላችሁ። ዲያስፖራው ማለት ነው። ምክንያቱም ትከፍሏችኋላችኋ ገንዘብ ለሚፈልጉት ለመገልገል ብላችሁ፣ as if ፈውስ በሰው እጅ እንዳለ፣ as if የሰው ልጅ በእግዚአብሔር አምሳል እንደተፈጠረ፣ እግዚአብሔር ያለውን ነገር በሙሉ በእጁ እንዳስቀመጠ አድርጋችሁ የምታዩትና ነገሩን በጣም እያበላሻችሁ ያላችሁት እናንተ ናችሁ። ልውቀሳችሁ ፍቀዱልኝ። እና አሁን በጣም driven ሆኗል ማለት ነው። እና international አገልግሎት መስጫ ያላቸው ሰዎች አሉ ኢትዮጵያ ውስጥ ስትመጡ እናንተን የሚያስተናግዱ ማለት ነው። በነገራችን ላይ ለምንድን ነው ሻጭ ብቻ የሚወቀሰው ላለሁ እኔ። ሻጭ እኮ ይኸውላችሁ ስሙኝ፣ አሁን የእኛም ቤተ ክርስቲያን መሪዎች ተናግሬያቸው ስለማቅ ልንገራችሁ። ይኸውላችሁ የእኛም ቤተ ክርስቲያን መሪዎች ሻጭ ብቻ ነው የሚወቅሱት ማለት ነው። ዘይት ሸጠ ምናምን ሸጠ፣ ውሃ ሸጠ ምናምን ብሎ ማለት ነው። ሻጭ ገዢ ከሌለው የት ነው የሚሸጠው? ሰምታችሁኛል? አዎ። ምን ማለቴ ነው? እዚህም ያላችሁት እናንተ፣ እኛም ቤተ ክርስቲያን ውስጥ ያለ mainstream ውስጥ ያለ ሰው ነው በጣም ወንበዴዎችን ያፋፋ ናቸው። ገንዘብ ወዳድነት የቤተ ክርስቲያን driving factor ም ሊሆን ይችላል እላችሁ ነው። ሩቅ አድርጋችሁ አትዩት። በጣም ቀርቦብናል። እሱ ብቻ አይደለም፣ ተድላ ወዳድ ይሆናሉ ይላል። ምቾት ወዳድ ይሆናል። እያንዳንዱን ነገር የሚተረጉሙት በምናቸው ነው? በምቾታቸው ነው። ምን ይሰጠኛል፣ ይመቸኛል ወይ ብለው ያደርጉታል።
እነዚህን ነገሮች እየወደዳችሁ ደቀ መዝሙሬ ልትሆኑ አትችሉም ነው የሚለው ጌታ ኢየሱስ። Okay፣ ትዝ ይላችኋል። በነገራችን ላይ ሕግ በሙሉ እንትን የሚለው ይላል፣ ሕጉ በሙሉ የሚንጠለጠለው በሁለት ትእዛዝ ላይ ነው ይላል ጌታ ኢየሱስ። በምንና በምን? እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ ምን በል? ውደድ። ሁለተኛው ባልንጀራህን እንደ ራስህ አድርገህ ውደድ። እነዚህ ናቸው ደቀ መዝሙርነትንም define የሚያደርጉት ወንድሞቼና እህቶቼ። ስለዚህ ምንድን ነው የምንወደው ነው ትልቁ ጥያቄ። ምን ያክል ጌታን እየተከተልነው ነው የሚለው መመለስ ያለበት ምን ያክል ነው እየወደድነው ያለው ነው። ሰምታችሁኛል? አዎ። ጌታ ኢየሱስ ክርስቶስ አቁሞ የሚጠይቃቸው እየተከተሉት ያለውን ሕዝብ ምን ያክል ትወዱኛላችሁ ነው። በነገራችን ላይ litmus paper ነው ይሄ። ለእያንዳንዳችን litmus paper ነው ይሄ። Are we selfish? በጣም ገንዘብ ወዳድ ነን፣ ምቾት ወዳድ ነን የሚለው litmus paper ነው። Litmus paper ትዝ ይላችኋል። ድሮ acid base ምናምን መለያው ማለት ነው። ስትከቱት ቀይ ከሆነ ምንድን ነው? አሲድ ነው። ሰማያዊ ከሆነ ምን ነበር? Base ነው። ዝም ብሎ ከሆነስ neutral ነው እንደሚባለው ደቀ መዝሙርነት መለኪያው ጌታን ምን ያክል ትወደዋለህ ነው። ጌታ ኢየሱስ አቁሞ የመጀመሪያው ጥያቄ የምን ጥያቄ ነው? የፍቅር ጥያቄ ነው። የመውደድ ጥያቄ ነው የመጀመሪያው። ሁለተኛው የሞት ጥያቄ ነው። የሞት ጥያቄ ምን ማለት ነው? ቁጥር 27 እንደዚህ ይላል፣ ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም ይላል። ምን ማለት ነው መስቀል? መስቀል በነገራችን ላይ የክርስትና ምልክት የሆነው ከ3ኛው ክፍለ ዘመን ወዲህ ነው። ከኮንስታንቲን ዘመን ወዲህ ነው መስቀል ምልክት የሆነው የክርስትና። ወይም ደግሞ በ20ኛውና በ21ኛው ክፍለ ዘመን ነው መስቀል የአንገት እንትን ምንድነው necklace የሆነው፣ ጌጥ የሆነው። በዛ ዘመን መስቀል ጌጥ አልነበረም ወንድሞቼና እህቶቼ። በዛ ዘመን መስቀል ምንድን ነው ሲባል በቃ የፍርድ ምልክት ነው። እየሞተ ነው ማለት ነው። እየሞተ ነው ማለት ነው። በሌላ ቋንቋ ምን ማለት ነው? ሰውየው መስቀል ተሸክሞ ሲሄድ ወደዚህ ካያችሁት ስትመጣ ማኪያቶ እንጠጣለን አትሉትም። ሄደ ማለት ሞተ ማለት ነው። ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ ምንድን ነው እያላቸው ያለው? የሚከተለኝ ቢኖር መስቀሉን ተሸክሞ ይከተለኝ። ምን ማለት ነው? በጣም በ simple አማርኛ እንተርጉመው። የየቀኑ ሞት ነው ክርስትና። በነገራችን ላይ ምን ማለት ነው? ለፈቃድህ መሞት፣ ለፍላጎትህ መሞት፣ እሱ ነው ክርስትና። Demanding ነው ክርስትና ወንድሞቼና እህቶቼ። ዋጋ ያስከፍላል ማለት እሱ ነው። ክርስትና ማለት በየቀኑ ለራስህ የምትሞትበት፣ በየቀኑ ለክርስቶስ የምትኖርበት ነው። ጳውሎስ የሚያስተምረን ይሄ ነው። ገላትያ ምዕራፍ 2 ቁጥር 20 ላይ እንደዛ ነው የሚለው። ምንድን ነው የሚለው? እናንብበው። ይሄ በጣም ጥሩ ሐሳብ ስለሚሰጠን። ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ ይላል። ከክርስቶስ ጋር ተሰቅያለሁ። በነገራችን ላይ ይሄ ፉከራ አይደለም። It's a lifestyle። በየቀኑ experience የምናደርገው ነው። ምን ማለት ነው? እያንዳንዱን ፍላጎቴን check አደርገዋለሁ። ከዛ የጌታ ካልሆነ ምን አደርገዋለሁ? Deny አደርገዋለሁ። ህይወት አልሰጠውም ማለት ነው። ግልጽ ነው ያልኩት ነገር? እሺ፣ ለምሳሌ የሆነ ፍላጎት ኖረኝ፣ ምን አደርገዋለሁ? Check አደርገዋለሁ። እንደ ጌታ ፈቃድ ነው። እንደ ጌታ ፈቃድ ካልሆነ ምን አደርገዋለሁ? እገለዋለሁ፣ deny አደርገዋለሁ ማለት ነው። አንድ የሚያስቅ ታሪክ ትዝ ይለኛል። ይህንን አንድ ልጅ አነበበ፣ ፕሮግራም እየመራ ማለት ነው። እና ምን አለ? ከክርስቶስ ጋር ምንድን ነው ተሰቅያለሁ፣ በቃ እኔ እኮ ተሰቅያለሁ፣ ሞቻለሁ ምናምን አለ። ፉከራ ቢሆን ጥሩ ነበር ያልኩት ለዛ ነው። እና ልጁ ሲያብራራ በጣም ትንሽ እንደውም አባሰው ማለት ነው። ቋንጣ ምናምን ታውቃላችሁ የተሰቀለ ምናምን አለ ማለት ነው። ይሄ እኮ እውነተኛ ታሪክ ነው። በቃ እኔ እኮ እንደዛ ነኝ በቃ ምናምን አለ ማለት ነው። ከዛ ከፕሮግራም ጨርሶ ወረደ።
ያው ወጣቶች መካከል ነው ማገለግለው እና ያው ቀልዱ በደንብ ይገባችኋል አይደለ? እንዲህ አንቺ እኮ ቋንጣ ምናምን አልሽ እኮ ቅድም ምናምን አለው ማለት ነው። ከዛ ልጁ በጣም እሳት ከጥቂት ደቂቃ በኋላ የሚያበሳጨው ነገር ተፈጠረ። ካልገደልኩ አለ ማለት ነው። እና ልጆቹ አስታወሱት። እንዴ ቅድም ቋንጣ ምናምን አላልክም ነበር እንዴ ምናምን ሲል ሌላኛው ምን አለ? አይ አይ አልሞተም፣ እባክህ አልሞተም፣ faint አድርጎ ነው አልሞተም። ምን ልላችሁ ፈልጌ መሰላችሁ? በጣም ብዙ ሰው ያስደነግጣችኋል ቀረብ ስትሉት። በአሁኑ ዘመን faint ነው ያደረገው ወይስ ተሰቅሏል የሚያስብሉ በጣም ብዙ ነገሮች አሉ። የአገልግሎት circle ውስጥ ያሉ ሰዎች በጣም ያስደነግጡኛል። እኔ ስንት አስደንግጬ እንደሆነ አላቅም። እኔ አሁን ራሴን እያጸደቅኩ አይደለም፣ ግን honestly ልንገራችሁ አይደለም፣ በጣም አስደንጋጭ ሆኗል ቤተ ክርስቲያን ማለት ነው። ያልሞተ ሰውና ለራሱ አጀንዳ የሚኖር ሰው በጣም ብዙ አለ። ወንድሞቼና እህቶቼ ግን ምን እንደሆነ ታውቃላችሁ? ደቀ መዝሙርነት ማለት ለራስህ አጀንዳ መሞት ማለት ነው። እናንብበው ቅድም ገላትያ ምዕራፍ 2 ቁጥር 20 ያልኩትን በጣም ጥሩ frame ስለሚሰጠን ለምንነጋገረው ነገር እንደዚህ ይላል። ከክርስቶስ ጋር ምን ብያለሁ? ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም። ምን ማለት ነው? የኔ ፍላጎት ካሁን በኋላ ሕያው ሆኖ አይኖርም። የኔ አጀንዳ ካሁን በኋላ ሕያው ሆኖ አይኖርም። ምን ማለት ነው? በሌላ ቋንቋ እኔ ለራሴ መኖር አቁሜያለሁ ማለት እኮ ነው። Rather አልኖርም። ከዛ ክርስቶስ ግን በእኔ ይኖራል። ይሄ ማለት ምን ማለት ነው? አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ባለ እምነት የምኖረው ነው። ምን ማለት ነው? መስቀል ላይ በነገራችን ላይ happen ያደረገው ህይወት ነው የተቀያየር ነው። እሱ የኛን ሞት ሞተ፣ እኛ ደግሞ የእሱን ህይወት ምን አለን? ተቀበልን። ስለዚህ ምን ማለት ነው? ከዚህ በፊት እንደምኖረው የራሴ አጀንዳ የለኝም ማለት እኮ ነው። ካሁን በኋላ እንደ በፊቱ የራሴ calculate አድርጌ ራሴን የምጠቅምበት ለራሴ የምኖርበት አይነት ህይወት አይደለም። ካሁን በኋላ የምኖረው ኑሮ ለማን የምኖረው ኑሮ ነው? ለሞተልኝ የምኖረው ኑሮ ነው። ለምን? የኔን ሞት ስለሞተና እኔ ደግሞ የእሱን ህይወት ስለተቀበልኩኝ እንደሱ ፍላጎት የምኖረው ነው ማለት ነው። ወንድሞቼና እህቶቼ ይሄ ነው ክርስትና። በነገራችን ላይ ክርስትና ለእኔ ሲገባኝ okay የ life change ነው እንላለን አይደለ? የህይወት ለውጥ ነው እንላለን አይደለ? የዓላማ ለውጥ ማለት ነው። በሌላ ቋንቋ የምትኖርበት ዓላማ ነው የሚቀየረው ክርስቲያን ሲኮን። ለራስ መኖር ያቆምና ለሱ መኖር ይጀመራል ክርስትና ውስጥ። በጣም ብዙዎቻችን ግን ለራሳችን ነው የምንኖረው። ወንድሞቼ እና እህቶቼ፣ በነገራችን ላይ ወደ ሉቃስ ልመልሳችሁ አይደለ? መስቀሉን ተሸክሞ ነው የሚኖረው የሚለውን ሌሎች ወንጌሎች እንደዚህ ብለው ነው የሚያስቀምጡት። መስቀሉን ተሸክሞ ሊከተለኝ ባይወድ ደቀ መዝሙሬ ሊሆን አይችልም። የራሱን ሕይወት የሚወዳት ምን ያደርጋታል? ያጠፋታል። የሚተዋት ግን ምን ያደርጋታል? ያገኛታል ነው የሚለው። በሌላ ቋንቋ ይኸውላችሁ ሕይወት እንደዚህ ቢገባን ብዬ ማስበው ልንገራችሁ። ሕይወት እንደዚህ ቢገባን፣ በነገራችን ላይ እየኖርን ስንሄድ ከምንኖረው ህይወት ላይ እየቀነስነው ነው የምንኖረው። ግልጽ ነው ያልኩት ነገር። በነገራችን ላይ ህይወትን consume እያደረግነው ነው እየኖርን ያለ ነው ማለት ነው። በነገራችን ላይ በቃ አሁን እኮ እየሄደ ነው አይደለ? ጊዜው እየጠፋ እኮ ነው። አሁን ትልቁ ነገር የምታጠፋውን ነገር ለማን ብለህ ነው የምታጠፋው ነው። ግልጽ ነው ያልኩት ነገር። ለጌታ ብለህ የምታጠፋውን ምን ያደርግሃል? ታገኘዋለህ። ለራስህ ብለህ ግን የምታጠፋውን ምን አታደርገውም? አታገኘውም። በሌላ ቋንቋ ምን ማለት ነው? ለጌታ መኖር ማለት ለራስ መሞት ማለት ነው። ሞት ካለ ደግሞ ሁል ጊዜ ትንሣኤ አለ። በነገራችን ላይ እኛ እኮ በጣም ቀልደኞች ነን እላለሁ። ለምን እንደሆነ ታውቃላችሁ? ሳንሞት ነው ትንሣኤ እንትን የምንለው።
ሞት ሳይኖር ነው ትንሣኤ የምንመኘው። ገብቷችኋል አባባሌ? ያልሞተ ሰው እንዴት ነው ስለ ትንሣኤ እንትን የሚለው ማለት ነው? በጣም ብዙዎቻችን የትንሣኤን ህይወት ምን ማለት እንፈልጋለን፣ መለማመድ እንፈልጋለን። And yet ግን የሞትን ህይወት መለማመድ አንፈልግም። ሳይሞት ትንሣኤ የለም። የእግዚአብሔርን የትንሣኤ ህይወት መለማመድ እንፈልጋለን። አዎ፣ ለራሳችን ፈቃድ እንሙት። የእግዚአብሔርን የትንሣኤ ህይወት መለማመድ እንፈልጋለን። አዎ፣ ለራሳችን አጀንዳ እንኑር። ለራስ አጀንዳ ማን ነው? ለራሳችን አጀንዳ እንሙት። ለራስ አጀንዳ ሲሞት፣ ለራስ ህይወት ሲሞት፣ ለራስ ፍላጎት ሲሞት ለእግዚአብሔር ሕያው መሆን ይቻላል። ለምን? ሁል ጊዜ ከሞት በኋላ በእግዚአብሔር promise የተደረገው ምንድን ነው ሲባል resurrection ይባላል፣ ትንሣኤ ይባላል። እግዚአብሔር አምላክ የተባረከ ይሁን። ይሄ ነው ወንድሞቼና እህቶቼ ኑሮ ማለት። ጌታ ኢየሱስ እነዚህን ሁለት ጥያቄዎች ነው አብረውት ለሚከተሉት ሰዎች የሚጠይቀው። የፍቅር ጥያቄ፣ የሞት ጥያቄ። እኔ እግዚአብሔር ምለምነው ለራሴም ለእናንተም ለሚመጣው generation እኔ ለማገለግላቸው ነገር የዚህ ህይወት ክብር እንዲገባን ነው። አሜን። ይሄ ህይወት እኮ በጣም የከበረ ነው። በነገራችን ላይ ይሄ ሲገባን ማንተወው ነገር የለም። ቅድም ያነበብኩት ክፍል ይሄን ከጨረሰ በኋላ ምንድን ነው ቁጥር 33 እንደዚህ ነው የሚለው፣ እንግዲህ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ማለት ምን ማለት ነው? የተቀበልነው ነገር በጣም ክቡር ከመሆኑ የተነሳ የማያስተወው ነገር የለም። የማያስተወው ነገር የለም። በነገራችን ላይ የያዝናቸው ነገሮች በሙሉ የከበሩ መስለው የያዝናቸው ሌላ የከበረ ነገር contrast ስለሌለን ነው። የእሱ ክብር ቢገባን በጣም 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 ሌላው በሙሉ ርካሽ ነው። ማንተወው ነገር የለም። ምለምነው ይሄ መገለጥ እንዲያገኘን ነው። እንደማን ሲባል ይሄን ተናግሬ ጨርሳለሁ። ማቴዎስ ምዕራፍ 13 ላይ እንዳለው ገበሬ፣ እኔ ነኝ ገበሬ ያልኩት ሰው ነው የሚለው እዛ ቦታ ላይ የእግዚአብሔር መንግስት እቺን ትመስላለች ይላል። እዛ ላይ የእግዚአብሔር መንግስት እቺን ትመስላለች። ምንድን ነው የምትመስለው? በዛ ዘመን የነበረውን የግብርና ስርዓት ስትመለከቱት የፊውዳል አይነት ነው። ባላባት ይኖራል፣ ከዛ ጭሰኛ ይኖራል። ባላባቱ ባለቤቱ ነው የመሬቱ። ከዛ tenants ይኖሩታል። ምን የሚያርሱ፣ የራሳቸውን መሬት የሚያርሱ፣ ላረሱበት ግን የሚከፈላቸው የሆነ ነገር፣ እንደሱ አይነት ገበሬዎች ነበሩ። እና ከእነሱ አይነት ገበሬዎች መካከል ይመስለኛል ምዕራፍ 13 ቁጥር 42 ላይ የምታገኙት ማለት ነው። እና ምንድን ነው የሚለው? ከዕለታት አንድ ቀን ያርሳል ይሄ ገበሬ። እና ሲያርስ ምን ያገኛል? እዛ plot of land ላይ የከበረ መዝገብ ያገኛል። የከበረ መዝገብ ማለት አማርኛ እንግሊዝኛው treasure ነው። ምን ማለት ነው? እጅግ በጣም የከበረ የሆነ፣ በቃላት ሊገለጥ የማይችል በጣም ክቡር የሆነ ነገር ነው። በምንም ነገራችሁ ልትገዙት የማትችሉት አይነት ነገር አገኘ። ከዛስ መለሰውና ቀበረውና ከዛስ በኋላ ሄዶ ያለውን በሙሉ ሸጠ። ሲሸጥ የነበረው attitude ም አብሮ ተገልጧል። በነገራችን ላይ qualification አለው አሻሻጡ። ያለውን ሁሉ፣ የሚያነብ ሰው ያግዘኝ። ያለውን ሁሉ ሄዶ በምን ሸጠ? በደስታ ሸጠ ነው የሚለው። በደስታ ሸጠ ማለት ምን ማለት ነው? ሰው እንዴት ያለውን ሁሉ ሲሸጥ ደስ እያለው ይሸጣል? ወይኔ ይሄ እኮ አባቴ የሰጠኝ ነው፣ ተቸግሬ ነዋ የምሸጠው እያለ አይደለ ሰው የሚሸጠው? ያለውን ሁሉ ሰው ሲሸጥ እያዘነ ነው የሚሸጠው አይደለ? አብሮ የነበረ ዕቃ በሙሉ እንትን ስትል እያዘንክ አይደለ የምትሸጠው? ይሄ ሰውዬ ግን የሆነ የሚያሳብድ ነገር ነው ያገኘው ማለት ነው። ከዛስ ሄዶ ያለውን በሙሉ ሸጠውና ያንን መሬት ምን አደረገው? ገዛው። ያ ማለት ምን ማለት ነው? መሬት ውስጥ ያለው ክብር ገብቶታል። ምን ማለት ነው? ያለን ሁሉ ሊያሸጥ የሚችል ይሄ ነገር ከገባን ነው ባይ ነኝ እኔ። ግልጽ ነው ያልኩት ነገር። እግዚአብሔርን የበለጠ መውደድ እኮ የምንችለው የእሱ ፍቅር ሲገባን ነው። ምን ያክል precious እንደሆነ ሲገባን ነው። መሞት በደስታ የምንሞተው የእሱ ህይወት ምን ያክል precious እንደሆነ ሲገባን ነው። እኔ እንዲገባኝ መጸለየው እሱን ነው። ያለውን ሁሉ በደስታ ሸጠ ይላል። እኔ እንደሱ አይነት ፍቅር ቢገባን እላለሁ።
እኔ እንደሱ አይነት ህይወት ቢገባን እላለሁ። ያለን በሙሉ እየሳክ የምትሸጥበት ማለት ነው። ደስ እያለ ለሱ ብዬ እየተባለ የሚሸጥበት ክርስትና እንደዛ ነው። ወንድሞችና እህቶቼ፣ እግዚአብሔር አምላክ የተባረከ ይሁን። እንዲህ አይነት መገለጥ ይስጠን እግዚአብሔር። ደግሞ እግዚአብሔር ይርዳን እና ምን ምን ይሁንልን ሲባል አንደኛ እንድንሞት፣ ራስን በቃ የራስን አጀንዳ መግደል፣ ለእሱ አጀንዳ መኖር እግዚአብሔር ያድርግልን። ሁለተኛ ከሌሎች ነገሮች ሁሉ በላይ ፍቅሩን reflect እንድናደርግ እግዚአብሔር ይርዳን። እሱ የወደደን ፍቅር ሲገባን እሱን መውደድ አያቅተንምና ማለት ነው። እግዚአብሔር አምላክ የተባረከ ይሁን። አጭር ጸሎት አድርገን እንጨርሳለን።